የታባክ የእናቴ ቅቤ እያስታወስኩ ማለት ነው። ስለ እያልኩኝ የእናቴ ቅቤ እያስታወስኩ እንደዚህ አድርጌ በቃ አናቴ ላይ ነው እንደዚህ እያደረኩ ቸሰስርስርስ ብዬ ፊቴን ደግሞ የሚለው ከዛ በቃ ቁጭ ላለው ቅልጥልጥ እስኪል ድረስ። ሰላም፣ አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ከእናንተ ናፍቆት በስተቀር አለሁኝ፣ ብቅ ብያለሁ። ከብዙ መጥፋት በኋላ ይኸው ዛሬ ከች ብያለሁ። እናንተን መለየት አልቻልኩም። እውነት ለመናገር ስራ ስለሆንኩ ነው። ዛሬም በነበረኝ የ weekend ላይ ወይም የኢጃዛ ቀን የምንለው ወይም የእረፍት ቀኔን በማጣጣም ነው ወደ እናንተ ብቅ ያልኩት ማለት ነው። ለእኔ የጠቀመኝን ወደ እናንተ ይዤ እንደ ሁልጊዜው መጥቻለሁ ማለት ነው። በውበት ነገር ላይ ጠፍቻለሁ አውቃለሁ። ለዚህም ይቅርታ ጠይቃለሁ። ለዛ ነው የጠፋሁት። አሁን ግን በተቻለኝ አቅም እንደዚሁ በየሳምንቱ መሰራቸው ነገሮች ወደ እናንተ አደርሳለሁ። ሌላም ነገሮች ግን ወደ ገደለው ስገባ ከመግባቴ በፊት ግን ለቤቴ አዲስ ከሆናችሁ subscribe በማድረግ እኔን አበረታቱኝ። እናንተ የማደርሰው ቪዲዮ ጠቃሚ ነው ብላችሁ ካመናችሁ subscribe አድርጉ። ቀይዋን ንኳት፣ አትፍሯት። እንዴ አምቡላንስ ምናምን ምናምን መሰላችሁ። ለማንኛውም ለነበራችሁ የት ጠፋሽ ሴራናዬ ነይ ቪዲዮ ስሪ እባክሽን ለምንድን ነው የምጠፊው ላላችሁኝ፣ ስለ እኔ ለተጨነቃችሁ፣ እኔ እንጃ ምን ማለት እንዳለብኝ አላቅም። በጣም የምወዳችሁ የማከብራችሁ ጓደኞቼ፣ በቃ ሚዲያው ላይ እናንተ ያገኘሁት ስጦታዎቼ ናችሁ። በጣም ነው የምወዳችሁ። ወደ ዛሬ ቪዲዮ ሳልፍ ቂቤ ነው። የሀበሻ የጸጉር ሚስጥራዊ ነገራችን ወይም ማንም የማያውቀው የሀበሻ ጸጉርን በአግባቡ የሚጠብቅ፣ የሚያሳድግ፣ የሚያዘናፍል፣ የሚያለሰልስ፣ moisturize የሚያደርግልን ቂቤ ነው። እውነት ለመናገር ሌሎች treatment ኦች እንዳሉ ሆነው ቂቤ ግን ምንም ወደር ያልተገኘለት ምን የመሰለ ውበት ያለው ጸጉር፣ በጣም ሀር የመሰለ ጥቁር ጸጉር፣ የአበሻ ጸጉር ታያላችሁ። መካከለኛ ነው፣ በጣም ደረቅ የማይባል፣ በጣም ደግሞ እና ወደ ጊዜያችሁ አልበላባችሁም። ጸጉራችን እንዲያምር የአበሻ ጸጉር ምርጥ እንዲሆን የሚያደርግ ቂቤ ነው። ቂቤ እንዴት ነው? በተለይ ደግሞ ውጭው ዓለም ላይ የምንኖር ሰዎች ቂቤ በቀላሉ ላናገኝ ስለምንችል እንቸገራለን። በምን አይነት መንገድ አዘጋጅቼ ከዛ በፊት ሰርቼ ይህንን አዘጋጅታችሁ የትም ቦታ ላይ የሚገኝ ነገር ነው፣ መጠቀም ትችላላችሁ። ወደ አዘገጃጀቱ እንሄድ፣ ተከተሉ። እሺ የሀገር ልጆች፣ ምንም አይነት ነገር አያስፈልገንም። ይሄንን ታውቁታላችሁ። Whipping cream ነው፣ ለተለያዩ ነገሮች የምንጠቀመው ነው። እዚህ ጋር ደግሞ መፍጫ አለኝ ማለት ነው፣ blender አለኝ። ይሄንን ግን ከጨው ነፃ መሆን መቻል አለበት። 0.0 ምናምን percent መሆን መቻል አለበት እና የጨው መጠኑ እኔ አንዴ መግዛት ያለባችሁ እና ለተለያዩ ነገሮች ይጠቀሙታል፣ እንጠቀመዋለን። ለምግብ ለተለያዩ ግብአቶች ነው የምንጠቀመው። ያው ቂቤ ነው። ቂቤው ግን እንዴት ነው ውሃና ቂቤው ለይተን የምንጠቀመው ለምትሉ እዚህ blender ላይ አደርገዋለሁ። ግማሹ አንድ ቀን ተጠቅሜዋለሁ ከዛ በፊት ማለት ነው። እዚህ ላይ አደርግና okay ጨምሬዋለሁ ማለት ነው። ይሄው ላላያችሁት ምናልባት ግር እንዳይላችሁ ብዙ material ስለማያስፈልግ ቂቤ ለመስራት ይሄንኑ ብቻ ነው የሚያስፈልገው። ቀዝቃዛ ውሃ ያስፈልጋችኋል፣ ፍሪጅ ላይ ያለው ውሃ ማለት ነው። ይሄንን ታውቁታላችሁ ብዬ ተስፋ አደርጋለሁ። የብዙ አይነት brand አለ። ይሄ አልመራይ ነው። የብዙ አይነት ይሄን ነው የምትጠቀሙት። Whipping cream የትኛውን ቦታ ይገኛል፣ ግን ከጨው ነፃ መሆኑ ብቻ ማረጋገጥ ነው። እኔ ምን አድርግ ያለው መሰላችሁ? ውሃውን በጦስኝ ዘፍዝፌ እንትን ኢትዮጵያ እንደምንጠቀመው ሁሉ በጦስኝ ነው የዘፈዘፍኩት። ጦስኝ እኛ ሀገር ላይ ለሻይ ለተለያዩ ነገር ይጠቀሙታል። ግን ከብቶች ደግሞ ከሳር ጋር ስለሚበሉት ምርጥ ጣዕም ይኖረዋል። የምናገኘው ከነሱ ወተታቸው፣ አይባቸው ምናምን በጣም ይጥማል። የዛንን ቃና ለማምጣት ጦስኝ በውሃ ዘፍዝፌዋለሁ። በኋላ ላይ ይጠቀማለሁ። በመጀመሪያ ደረጃ ግን blend ስናደርግ እዚህ ጋር አንዴ ብቻ ነው የተወሰነ መፍጨት አለብን፣ ባዶውን ከውሃ ውጭ ማለት ነው። ውሃ እንትን ሳንል። Okay፣ ቀዝቃዛውን ውሃ አረጋለሁ። በጦስኝ የዘፈዘፍኩት ውሃ ማለት ነው። ያው ጦስኙ አጥልዬ ነው የምጨምረው፣ ይበቃዋል። ውሃውና ቅቤው እንዲለይልኝ ማለት ነው። ክሬሙና ቅቤውን እንዲለይልኝ አሁን መምታት እንጀምራለን ማለት ነው። እና እዩት እንዴት እንደሚለይ ማለት ነው። እና ልክ የሀገራችን
በዚህ መልኩ እንደዚህ ከፈጫችሁ በኋላ ትንሽ ቆም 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 እያደረጋችሁ ነው የምትፈጩት እንዲሰበሰብ ማለት ነው። እና መጨረሻ ላይ ያው normally ስብስብ ብሎ ፍሪጅ ውስጥ መግባት አለበት። በጣም በኃይል አትፍጩት መጀመሪያ ላይ ማለት ነው። በዚህ መልኩ እየፈጨሁኝ ስብስብ ብሏል።
አሁን እንደምታዩት በቅቶታል ማለት ነው። አያችሁት? ውሃውና ቂቤው ከላይ ተለይተዋል። ይሄንን አጠልና ወደ ፍሪጅ አረገዋለሁ ትንሽ እንዲቀዘቅዝልኝ፣ አናቴ ረስረስ እንዲያረገኝ ማለት ነው። ገና ስትቀቡት ልክ የእናታችሁ ቂቤ ትዝ ይላችኋል፣ ንፍቅ ይላል ብቻ። በተለይ ደግሞ የገጠር ልጆች ላም ያለበት ከብት ያለበት የአካባቢ ላይ ያደጋችሁ ቀላል አይደለም ትዝታችሁ የሚቀሰቅሰውና ይሄንን አሁን በማጥለያ ላይና በሳህን አደርገዋለሁ። አጥቤ ነው ማስገባው ወተቱ እንዲወጣ ጸጉራችን ላይ እንዳይሸት። እውነት ለመናገር አይሸትም። አሁን እዚህ ላይ ለምን የጦስኝ ውሃ ተጠቅሜ ያለው። ከፈለጋችሁ የወይራ ጢስ መጠቀም ትችላላችሁ። ከፈለጋችሁ ደግሞ ትንሽ ሎሚ አንድ አምስት drop ማድረግ ትችላላችሁ። እና like አሁን በማንኪያ ባሳያችሁ እዩት፣ እያችሁ ውሃውና ቅቤው ተለይቷል ማለት ነው። Normally ይቺን አጠልና ትንሽ ቀዝቀዝ ማለት አለበት ፍሪጅ ውስጥ። ለዛ ነው ቀዝቃዛ ውሃ የሚያስፈልገው። ገባችሁ አይደለ? አብራችሁ ክሬሙ ላይ ለመፍጨት ቀዝቃዛ ውሃ ነው የሚያስፈልገው ማለት ነው። እና ይሄንን ጥቋቁር ነገር የምታዩት የጦስኙ ሳጠለው እየገባ ነው ማለት ነው። ምንም ማለት አይደለም። ፀጉራችን ላይ አይዝም። በጣም ጥቃቅን ነው፣ ግን በጣም ጥሩ ቃና ሽታው አለው። ደስ ይላል። እስቲ በእጄ ላርገው እንደ እናቶቻችን ማለት ነው። እና በእጄ ላርገው እንዴት ደስ እንደሚል በቃ በእጄ wow! ይሄ ራሱ ቀዝቃዛ ነው። ቀዝቃዛ ውሃ ስላረኩበት ማለት ነው። ቤት ባይ በ10 ደቂቃ የምትገላገሉት ነገር ነው። ግብአቱ ካገኛችሁ የትም አይጠፋም ግብአቱ። እውነት ለመናገር ይሄንን ፍሪጅ አደርገዋለሁ ማለት ነው። አሁን አያችሁ፣ ፍሪጅ አደርገዋለሁ። ታያችኋል። አሁን ፍሪጅ አደርገዋለሁ። ልክ እናቶቻችን እንደሚያጥቡት አጠብኩት ማለት ነው። ጥብ አድርጌዋለሁ፣ ምክንያቱም ወተቱ እንዲወጣ ማለት ነው። ይሄ ውዶች ይሄን ይመስላል ማለት ነው። አሁን እቀባለሁ፣ ላሳያችሁ። እዩትማ ውዶች፣ የታባክ የእናቴ ቅቤ እያስታወስኩ ማለት ነው። ስለ እያልኩኝ የእናቴ ቅቤ እያስታወስኩ እንደዚህ አድርጌ መቼም ልቀባ እንዳይመስላችሁ ፀጉሬ ፈትቼ እናንተ ፊት ማለት ነው። ነገሩ ነው ማሳያችሁ። ልክ እንደዚህ አረግና አሁን ሻሼን ፈታና በቃ አናቴ ላይ ነው እንደዚህ እያረኩ ስርስርስ ብዬ ፊቴን ደግሞ አሁን ተቀብቼ ያሳያችኋለሁ። እንደዚህ አድርጌ እንዴት ቅዝቅዝ እንደሚል ሲያሳምር ፊት። በዛ ላይ ደግሞ ቅቤ ፀጉርን moisturize ያደርጋል በደንብ ነው እንትን የሚለው። ከዛ በቃ ቁጭ ላለው ቅልጥልጥ እስኪል ድረስ ልቅልቅ ብዬ አሁን ፀጉሬ bathroom ገብቼ ፈታትቼ ምናምን እንደነገርኳችሁ ልክ እንደዚህ ያደርግና ማለት ነው አረገዋለሁ ማለት ነው። እና አሁን ፊቴን ልቀባ። ፊትሽ እንዴት ቅቤ ትቀቢያለሽ ለምትሉኝ፣ እናቶቻችን እንዳውም ፊታቸውን ውበታቸው የሚጠብቁበት እንዴት እንደሚያምር የሚገርማችሁ ቀለጥ ያደርጉና ፊታቸው ከፀጉራቸው ሲጠቀሙ ማለት ነው። ቀለጥ ያደርጉና ፊታቸውን ልቅልቅ ይላሉ። እና እናቴ ታረግ ነበር፣ እኔ ያውቅ ነበርና ፊትን moisturize ያደርጋል። ይሄንን በደንብ አድርጎ አረገዋለሁ። እንደውም ብዙ ጊዜ ትዝ ካላችሁ ልክ ፀጉራቸው እንትን ብሎ አጥቦት ሲወርድ ፊታቸው እንዴት እንደሚያምር ቅላቱ የእናቶቻችን ከባህል ማለት ነው። እና እንደዚህ አድርጌ አሁን ይቀልጣል በራሱ ጊዜ። አሁን ፍሪጅ ውስጥ ስለነበረ ነው። ገባችሁ? ቂቤ የምትጠሉ እንደኔ በፊት ከአገር ቤት እያለሁ በጣም ነበር ቂቤ የማልወደው፣ ግን ፀጉሬ በጣም ተጎድቶ ቂቤ ምን ያህል ጥቅም እንዳለው ያየሁት እዚህ ስደት ከመጣሁ በኋላ ነው። ምክንያቱም ታውቁታላችሁ ለውጡ ማለት ነው። እና አንዳንዴ እንደዚህ የእረፍታችሁ ቀን ራሳችሁን ፈታ አድርጉ። ራሳችሁን ውበታችሁን በመጠበቅ ቤት በምታገኙት ነገር እንደዚሁ ራሳችሁንም መጠበቅ መቻል አለባችሁ ውዶችዬ። ለሴት ልጅ ውበቷ ፀጉሯ ነው ዋናው ነገር፣ ፊቷም አስፈላጊ ነው እና ጠብቁ፣ ሁሉ ነገራችሁ ብትጠብቁ አላህ የሰጠንን ነገር በአግባቡ መጠበቅ ግዴታችን ነውና እንደዚህ ልቅልቅ አድርጋችሁ እና እንዲህ አድርጋችሁ ፊታችሁን ተጠቅማችሁ ፀጉሬ አሁን ወደ ሀማም ወይም ወደ bathroom ሄዳለሁ ማለት ነው። ከእናንተ ጋር እዚህ ጋር ያለኝን ፕሮግራም አበቃለሁ። ተጠቀሙት። 1 ሰዓት ከ30 ደቂቃ እስከ 1 ሰዓት በቂ ነው። 3 ሰዓት 4 ሰዓት አያስፈልገውም። እንዲያውም ፎሮፎር ነው የሚፈጥርባችሁ ብዙ ሲቆይ ምንም ዋጋ የለውም። ስለዚህ ማድረግ ያለባችሁ ከ30 ደቂቃ እስከ 1 ሰዓት ባለው እንደዚህ ልቅልቅ ብላችሁ ፊታችሁን ፀጉራችሁ ማቆየት ትችላላችሁ ማለት ነው። ከዛ በኋላ መታጠብ ትችላላችሁ። የዛሬ የነበረን ወይም ይዤላችሁ የመጣሁት የነበረ ይሄ ቪዲዮ ነው። ስላዳመጣችሁ ከልብ ያመሰግናለሁ። እኔ አሁን ወደ ቅቤው መቀባት እገባለሁ ማለት ነው። ፊታችሁን ራሱ እንዴት ጥርት እንደሚያደርገው ልነግራችሁ አልችልም እና ተጠቀሙ። እንደዚህ ታገኛላችሁ በቀላሉ። አመሰግናለሁ። ቪዲዮ ከወደዳችሁት like፣ subscribe፣ share፣ comment በማድረግ እንደተለመደው የነበራችሁ ሀሳብ አስተያየታችሁ አይለየኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።